የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። ባሳለፍነው ሳምንት ትልቅ የመገናኛ ብዙኃን ወሬ ከተባለ የድሬዳዋ ዩኒቨርሲቲ በተለይ ሴት ተማሪዎች የእርግዝና ምርመራ እንድታደርጉ የሚለው ማስታወቂያን በተመለከተ በተለይ የድሬዳዋ ዩኒቨርሲቲ የብዙዎች መነጋገሪያ ሆኖ ነበረ። በኋላ ላይ ጉዳዩን አጣርተው እነሱም ይቅርታ ጠይቀዋል። ለመሆኑ ይህን ጉዳይ ያደረገው ማን ነው? ባደረገውስ አካል ላይ ምን አይነት እርምጃ ተወሰደ? ወደ ድሬዳዋ ዩኒቨርሲቲ ደወል አድርጌያለሁ። በድሬዳዋ ዩኒቨርሲቲ የሕዝብ ግንኙነት ናቸው ወይዘሮ መቅደስ ስለ ጉዳዩ ትንሽ ነገር እንዲነግሩኝ ደወል አድርጌላችኋለሁ። እንደምን አመሹ ወይዘሮ መቅደስ?
ደህና ነህ? ሰላም ነው?
ሁሉ ሰላም?
እግዚአብሔር ይመስገን ሰላም ነው።
ባሳለፍነው ሳምንት እንግዲህ ፌስቡክ ላይ ትልቅ መነጋገሪያ ነበረ። በእርግጥም ይሄ ነገር እንዴት ሊሆን እንደቻለ አንዳንዶች በቂ መረጃ የላቸውም እና እስቲ ስለ ጉዳዩ በደንብ ይንገሩኝ።
ያው እንግዲህ ብዙ ሰዎች አይተውታል። ፌስቡክ ላይ የተለጠፈው አንተም አይተው ይሆናል ምናልባት። ሁሉም ሴት ተማሪዎች የእርግዝና ምርመራ አድርገው እንዲያስገቡ የሚል ነው ማስታወቂያው። እንግዲህ ይሄን ነገር ለእኛ አዲስ ነው፣ ለእኛም አዲስ ነው። Search አድርገን እንዴት ሆነ ለምን ሆነ የሚለውን ነገር ተለጥፏል ወይስ የምርም የሚለውን ነገር አጣርተን ትናንትና በ official page ኣችን ላይ የነበረው ነገር ስህተት እንደሆነ እንደገና ደግሞ ዩኒቨርሲቲውም ለስህተቱ ይቅርታ ጠይቆ በፌስቡክ page ኣችን እንዲሁም በቴሌግራም post አድርገናል። ይህ ነው እንግዲህ ያለው ነገር።
ምናልባት የሰማናቸው ነገሮች ነበሩ፣ ማለት ተማሪዎች ጋር በተገናኘ ያጋጠመ ጉዳይ፣ የወለደች ተማሪ ወይም ደግሞ እንደዚያ ነገር ሰምቼ ነበር። በደንብ እንኳን መረጃው የለኝም።
አዎ፣ እንደዛ እየተባለ እንግዲህ እየተወራ ነው። ሰይፍዬ፣ አሁን ዩኒቨርሲቲውም እሱን እያጣራ ነው ያለው። እንዴት ነው የሆነው፣ ማነው እንዲያደረገው፣ መች ነው የተከሰተው የሚለውን ነገር ዩኒቨርሲቲ በራሱ መንገድ search እያደረገ ነው። መረጃው እንግዲህ ተጣርቶ እንደደረሰ ያው ለምን እንደዛ ያ ማስታወቂያ እንደተለጠፈ ዩኒቨርሲቲ ይፋ የሚያደርግ ይሆናል። ነገር ግን አሁን እንዲህ ነው፣ በዚህ ምክንያት ነው፣ የትኛዋ ተማሪ ነች፣ የትኛው ቦታ ነው የሚለውን ነገር ግን ዩኒቨርሲቲው ራሱ በራሱ መንገድ እያጣራ ነው ያለው። ይሄን መረጃ እንግዲህ ትናንት ጠዋት ነው የወጣው። ስለዚህ too early ነው ነገሮችን ራሱ አጣርቶ እንዲህ ነበረ፣ በዚህ ሆነ፣ በዚህ ገባ ለማለት too early ነበረ። ስለዚህ አሁን ያለው ነገር እሱ ነው፣ የማጣራት ስራው ነው እየተሰራ ያለው። ዛሬም ያው እንደምታውቀው የስራ ቀን አይደለም። ትናንትና የነበረውን ነገር በዚህ ማስታወቂያ ምክንያት ብዙ rumor ኦች ነበሩ። ያው የ rumor ኦችን ደግሞ መልስ ዩኒቨርሲቲው አጣርቶ ወዲያውኑ post አድርጓል። ዝርዝር ነገሮችን ግን behind ወይም ከጀርባ ምን አለ የሚለውን ነገር እስቲ ዩኒቨርሲቲው እያየው ነው ያለው። አጣርቶ እንግዲህ የሚያሳውቅ ይሆናል።
ስለዚህ አሁን ምናልባት ይሄ በዩኒቨርሲቲው አካላት የተለጠፈ ከሆነ አስተዳደራዊ እርምጃ የመውሰድ ነገር ይኖራል ተብሎ ይጠበቃል።
ወይም እንግዲህ ለምን እንደተለጠፈ፣ እንዴት እንደተለጠፈ፣ በማን እንደተለጠፈ ዩኒቨርሲቲ ራሱ ያጣራል። ከዛ በኋላ ግን ምን ያስፈልጋል፣ ምን እርምጃ መወሰድ አለበት፣ ያው ዩኒቨርሲቲው ራሱ ይወስናል ማለት ነው።
በተረፈ ድሬዳዋ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም ነው።
እኛም እንግዲህ ይሄን ነገር ስናይ ዩኒቨርሲቲ ይቅርታ ጠየቀ ሲባል ከይቅርታው ባሻገርስ ማን አረገው ለሚለው አስተዳደራዊ እርምጃ ተወስዷል ወይ የሚል ጥያቄ ስለተነሳ ነው። እንዳሉትም ዛሬ ስራ የለም፣ ከሰኞ በኋላ ተሰብስበን የምንደርስበትን ነገር እናሳውቃለን ነው ሲጠቃለል መልሱ።
ያው እንደዛ ነው ያሰብነው። ያው መጀመሪያ የሚቀድመው መቅደም አለበት አይደል? ማስታወቂያው ነው መጀመሪያ የወጣው። እኛም እንግዲህ ከጋዜጠኞች ነው የሰማሁት። ለምሳሌ እኔ ተደውሎ እንዲህ አይነት ነገር አለ ፌስቡክ page ኣችን ላይ ምንድን ነው ምናምን ሲባል እስኪ ወዲያውኑ ወደ ማጣራት ሄድን። ከዛ በኋላ ስህተት መሆኑ ሲታወቅ የስህተትነቱን ይቅርታ ጠይቀን post አድርገናል። ከዚህ በኋላ ነው እንግዲህ አሁን ቀጣይ step ኦች ማን አደርገው፣ ለምን ተደረገ፣ በምን intention ነው ይሄ ጉዳይ የመጣው የሚለውን ቀጣይ step ላይ ይሆናል ማለት ነው። ስለዚህ እያንዳንዷን process ዩኒቨርሲቲ በጥንቃቄ ነው አይቶ ወደዛ የሚገባው። እሱ ደግሞ ያው እንዳልኩ too early ስለሆነ ነው።
ያው እንግዲህ ተጨማሪ ነገሮች ሲኖሩ እንደዚሁ እንደዋወላለን። በበዓል ደወልኩኝ ስላስቸገርኩ በጣም ይቅርታ። መልካም ምሽት ተመኝቻለሁ ወይዘሮ መቅደስ።
ችግር የለም። መልካም ምሽት።